ቢስሚላህ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ወንድም እህቶች፣ ከዚህ በስተፊት በዚህ YouTube channel ላይ ዛድ አካዳሚ በተሰኘ የትምህርት ተቋም በእርቀት ያለምንም ክፍያ በነጻ ተመዝግበን ሸሪዓዊ ትምህርቶችን በመማር እንዴት certify መሆን እንደምንችል፣ በሁለት ቪዲዮ እንዴት መመዝገብ እንደምንችል፣ ትምህርቱን እንዴት እንደምንከታተል ዝርዝር ሀሳቦችን አስረድቻለሁ። ያንን ቪዲዮ ያላያችሁ ተመልሳችሁ ቪዲዮውን እንድታዩና በዛድ አካዳሚ ተመዝግባችሁ እንድትማሩ ማበረታታትና ጥቆማ ማድረግ እፈልጋለሁ። ዛሬም ተመሳሳይ በሆኑ ተቋማት ጥቆማ ተመልሼ መጥቻለሁኝ። ዛሬ ልጠቁማችሁ የፈለግኩት ያለምንም ክፍያ በነፃ በእርቀት የሚያስተምር ተቋም የሆነውን መቀመጫውን የመን ሀገር ያደረገ አካዲሚየቱ አልበልዴት ጠይባ የተሰኘን ተቋም ነው። በተቋሙ ውስጥ በተለያዩ የትምህርት ዘርፎች፣ ሸሪዓዊ በሆኑ የትምህርት አይነቶች ራሳችንን ማዳበርና መማር እንደምንችል ልጠቁማችሁ ነው። በተቋሙ ውስጥ በትንሹ 20 ትምህርቶችን በመማር 20 ዲፕሎማዎችን ማግኘት ከቻል ጃሚዓቱ ኢብኑ ከሲር በተሰኘ ተቋም ውስጥ፣ ዩኒቨርሲቲ ውስጥ በነጻ ተምሮ የመመረቅ እድል ፉርሷ ተመቻችቷል። እሱን ስንጨርስ ደግሞ ከዲግሪ ወደ ማስትሬት ከዛም ወደ ዶክቶራ እናስተምራለን በሚል ማስታወቂያቸው ላይ ተመላክቷል ማለት ነው። በዚህ ተቋም ውስጥ እንዴት ተመዝግበን እንማራለን፣ ምን ይጠበቅብናል የሚለውን ነገር ለመጠቆም ያህል ትምህርቱ በኦንላይን በእርቀት በተሸራረፉ ሰዓቶችና ጊዜያችንን save አድርገን መጠቀም ነው የሚጠበቀው። ለመማር በተቋሙ መመዝገብ፣ አንድ smart ስልክ ወይም ኮምፒውተር እንዲሁም ኔትወርክ ነው የሚያስፈልገን። ብዙዎቻችን እንግዲህ ስማርት ፎኖች በእጃችን አሉ። ኔትወርክም ብዙዎቻችን ያን ያህል አይቸግረንም። የተሸራረፉ ሰዓቶችን ብቻ manage አድርጎ መማር ነው የሚጠበቅብን እና አብዛኞቻችን ጊዜያችንን መጠቀም ከቻልን መማር እንችላለን። ለመመዝገብ ምን ማድረግ ይጠበቅብናል? የመጀመሪያ እርምጃችን በስልካችን ወይ በኮምፒውተራችን የትኛውንም browser ብንጠቀም ችግር የለውም። Chrome ሊሆን ይችላል፣ ጎግል ሊሆን ይችላል፣ ወይም ደግሞ Opera Mini። እኔ እዚህ ጋር እንደምታዩት Opera Mini ተጠቅሜ ያለሁኝ። አካዲሚየቱ አልበልዴት ጠይባ ብላችሁ search ታደርጋላችሁ። አካዲሚየቱ አልበልዴት ጠይባ ብላችሁ search ስታደርጉ ይሄ ይመጣላችኋል። ከዛ መጀመሪያ የሚመጣውን ይሄንን ትጫኑታላችሁ ማለት ነው። ስትጫኑት በዚህ መልኩ ይመጣል። አሁን ከተመዘገባችሁ በኋላ ትምህርቱን እንዴት እንደምትከታተሉና በተቋም ውስጥ የሚሰጡ የትምህርት አይነቶችን ነው ልጠቁማችሁ የፈለግኩት። ከዜሮ ተነስተን እንዴት እንመዝገብ የሚለውን ሌላ አንድ ራሱን የቻለ ቪዲዮ ስለሚያስፈልግ እናንተ ከተነሳሳችሁና ፍላጎቱ ካላችሁ እሱን ሁለተኛ ቪዲዮ እሰራላችኋለሁኝ፣ ቃል ገባለሁኝ። ግን በእናንተ ፍላጎት መሰረት እኔ ከዚህ በስተፊት ተመዝግቤ ስለነበረ search አድርጌ የሚመጣልኝ ወደ ተቋሙ website ስገባ ስሜ ይመጣል። እዚህ ጋር እንደምትመለከቱት ይሄ የኔ ስም ነው፣ የተመዘገብኩበት ስም ይሄ ማለቴ ነው። በዚህ መልኩ ይመጣል። ከዚያም እላይ ርዕሱ ላይ ወይም ደግሞ ከስሜ በአናቱ ላይ እንደምትመለከቱት ስለ ተቋሙ እዚህ ጋር ምን አለ? ሶፍሃቲ ይላል። እዚህ ደግሞ ሸሃዳቲ ይላል። ሰርቲፊኬቱ ወይም ደግሞ ተምሬ የጨረስኳቸው ያጠናቀኳቸው። እዚህ ደግሞ ادرس الآن ይላል። ወደ ትምህርት ግባ ማለት ነው። አሁን የተለያዩ የትምህርት አይነቶችን ያቀርባል ብያቸዋለሁኝ። እነዛ የትምህርት አይነቶች እነማን ናቸው፣ የት ናቸው የሚለውን ነገር ለማየት የመጀመሪያው እዚህ የምታዩት ዲፕሎም القرآن وعلومه የሚል አንድ የትምህርት አይነት አለ። ከዚያም ዝቅ ስታደርጉት ደግሞ ዲፕሎም الحديث وعلومه የሚል አለ። ይሄ ደግሞ እንደምትመለከቱት الفقه وأصوله ይላል። ራሱ እየቀየረልኝ ስለሆነ ነው። السيرة النبوية ይላል። ያያችሁት ነው። ይሄኛው ደግሞ ዲፕሎም إمام والخطيب ይላል። ኢማምና ኸጢቦች በዲፕሎማ ተምረው ይመረቃሉ። ይሄ ደግሞ ما لا يسع المسلم جهله ይላል። ይሄ ደግሞ ዲፕሎሙን مهارات ይላል። የተለያዩ ጥበቦች ማለት ነው። تأهيل معلمي القرآن፣ ቁርአን ማስተማር ያለባቸው ሰዎች፣ ተጅዊድ በኢጃዛ፣ أديان وفرق ومذاهب፣ በዚህ ጊዜ ያሉ ሃይማኖቶችና እይታዎች ወይም ደግሞ ሀሳቦች፣ فقه أحاديث الأحكام ይላል። ይሄ እንደምትመለከቱት ደግሞ الدعوة وإعداد الدعاة ይላል። ዳዕዋና ዱዓቶችን ማዘጋጀት፣ ተርቢያና ሙረቢን ማዘጋጀት፣ ሰቃፋ ስልጣኔ እንደማለት ነው። ይሄ ደግሞ المستشار الاجتماعي ይላል። ማህበራዊ አማካሪ እንደማለት ነው። لغة عربية፣ تفسير جزء عم፣ የአመ ጁዝ ራሱን የቻለ በዲፕሎም ያስመርቃል። مقاصد السبع الطوال፣ ሰባት ረዣዥም ሱራዎች የእነሱ መቃሲድ፣ ዲፕሎሙ أحاديث من صحيح البخاري፣ أصول القراءات እያለ ይቀጥላል ማለት ነው። እንግዲህ እያለ ይቀጥላል። በጣም ብዙ በጣም ብዙ ምኖች አሉት፣ ዲፕሎማዎች አሉት ማለት ነው። እንግዲህ አስተማሪዎቹ የአካዲሚየቱ አልበልዴት ጠይባ ዑለማዎች፣ የተቋሙ መምህራኖች እነዚህ ናቸው። እንደምታያቸው እነዚህን ይመስላሉ። በእነዚህ መሻይኾች ነው የምትማሩት። ሸኽ ዶክተር አሚን ሙቅቢል ይባላሉ። ሸኽ ዶክተር አብዱራህማን ሙሐመድ፣ ሼክ ዶክተር ኸዲር ይባላሉ። ሼክ ዶክተር አብዱል ወሃብ ይባላሉ። እንግዲህ የዶክተር ማዕት ነው ያለው። ዶክተር ሐሰን ይባላሉ። ሼክ አብዱላህ ሀይዲ وهكذا ይቀጥላል ማለት ነው። ከዛ ተምራችሁ ስትጨርሱ እንዴት certify ልትሆኑ እንደምትችሉ ወይም ደግሞ የተማራችሁትን እንደምታገኙ ላሳያችሁ። ለምሳሌ ይሄንን መማር ብትፈልጉ ዲፕሎም القرآن وعلومه ይላል። አንድ ጊዜ ወይም ይሄን መማር ብትፈልጉ፣ ፊቅህ እና ኡሱል الفقه መማር ብትፈልጉ፣ በሌላ አገላለጽ የምትማሩት በዚህ ዲፕሎማ ውስጥ ስንት የትምህርት አይነት ነው? 14። ይሄ ዲፕሎማ 14 የትምህርት አይነቶችን ያካትታል። ይሄ ይታያችኋል። እነዚህ 14 ማለት በውስጡ 14 ደውር አለው ማለት ነው። ልጫንና ላሳያችሁ። ከፍቶልኛል። ተምራችሁ ስትጨርሱ እንደዚህ ነው የሚመጣው። እኔ አጋጣሚ ይሄንን ስለተማርኩት ስከፍተው የሚያመጣው ሰርቲፊኬት ፈልገህ ነው ወይ በሚል አያችሁ፣ تحميل الشهادة ይላል። تحميل الشهادة ማለት ሰርቲፊኬት ለመጫን ወይ download ለማድረግ እንደማለት ነው። እኔ ግን አሁን እሱን ሳይሆን የፈለግኩት ለእናንተ የትምህርት አይነቶችን ለማሳየት ነው። ታችኛው ደግሞ ይሄ كشف الدرجات፣ በዲፕሎማው ላይ በተለያዩ የትምህርት አይነቶች ላይ ያገኛችሁትን ውጤት በሰንጠረዥ አድርጎ የሚያስረዳው ሰርቲፊኬት ነው። ይሄንን እንዲሁ እንለፈውና ይሄው ደውረቱ፣ ይሄ የመጀመሪያው ደውራ፣ ይህንን ደውራ ስትማሩ ሙቀዲማ ፊቅህያ በሚል አንድ ትምህርት ትማራላችሁ። የአጋጣሚ እኔ ይህን ስማር ከ180 ነው ያመጣሁት። እዚህ ይታያችኋል። እሱን ነው የሚያሳያችሁ እዚህ ጋር። እናንተ ስትገቡ ይህንን አያሳይም ስላልተማራችሁት። طيب እንቀጥል። ሁለተኛ أصول الفقه شرح الورقات ይላል። 96 አንጥቻለሁኝ አጋጣሚ። ፊቅሁ ጦሃራ ይላል እያለ ይቀጥላል ማለት ነው።
እነዚህን አሁን አምስት ደርሰናል፣ ስድስት። እነዚህን እያንዳንዳቸው እየተፈተናችሁ 14 ብለናል። 14ቱን ስትጨርሱ ይታያችኋል። ተህሚሉ ሸሃዳ ይላል እዚህ ጋር፣ በቃ ጨርሰሃልና ሰርቲፊኬትህን እዚህ ጫን ይላል። አያችሁት? እሺ፣ ከዛ ይህንን ተህሚሉ ሸሃዳ የሚለውን እንጫንና እንዴት ሰርቲፊኬቱን በቀጥታ download ማድረግ እንደምትችሉ ላሳያችሁ። ከዚህ በስተፊት ስላወረድኩት ነው መሰለኝ አልፈቀደልኝም። ስለዚህ ከዚህ back ብዬ ልውጣና እላይ እዚህ ጋር ላሳያችሁ። ይሄው ይታያችኋል። ይሄ ማለት ነው። ይህን ትጫኑታላችሁ። እንግዲህ ፍጥነቱ እንደ ኔትወርካችን ይለያያል። ኔትወርኬ በጣም እያዘገመ ነው። ስለዚህ back ብየዋለሁኝ። አሁን ተጭኘዋለሁ፣ እየፈለገ ነው። አያችሁ፣ ከታች እየታያችሁ ነው ብዬ አስባለሁ። እዚህ መልኩ download አድርግ እያለ ነው፣ ይታያላ። Download የሚለውን ተጫንኩኝ። እዚህ ጋር open ይላል። Download የሆነውን ያው ከፍተህ ነው እዚህ ጋር። ስለዚህ እኔ እሱን ከፍቼ ማየት ብቻ ነው የሚጠበቅብኝ። ሁለተኛ ይሄው ሁለተኛ ነው download ያደረኩት። ከዛ PDF የምታነቡባቸው ስልካችሁ ላይ ያሉ application ኖች እንደ አማራጭ ይመጣሉ። አንዱን ትመርጣላችሁ። እንደዚህ ሆኖ መጣ ማለት ነው። አያችሁት? ይሄ ተቋሙ ተምራችሁ ስትጨርሱ የሚሰጣችሁ ምንድን ነው? ሰርቲፊኬት ነው ማለት ነው። ይሄ ሙሉ ሰርቲፊኬቱ ነው። ይሄ የተቋሙ ማህተም ነው። ይሄኛው ደግሞ የነሱ وزارة الأوقاف والإرشاد የተሰኘው የሚኒስቴር መስሪያ ቤት የሚመታው ማህተም ነው። ከዛ በዚህኛው በኩል የምትመለከቱት በእንግሊዝኛ ነው፣ ሙሐመድ መኪን ሁሴን ይላል። በዚህኛው በኩል ያለው አረበኛ ነው። እዚች ጋር የምትመለከቷት ዲፕሎም الفقه وأصوله ይላል። እዚህ ጋር جيد جدا በሚል ማዕረግ ወይም ደግሞ የውጤት መለኪያ በዚያ መልኩ ሰርቲፊኬቱ ይገኛል ማለት ነው። እናንተ ደግሞ ከዚህ በተሻለ ደረጃ ማምጣት ይጠበቅባችኋል፣ ትችላላችሁም ብዬ አስባለሁኝ። ከዛ back እንበልና እንመልከት። ይሄ صفحتي ይላል። صفحتي በሚለው ላይ የእናንተ በየጊዜው edit የምታደርጉት ስማችሁ ይታያችኋል። ስማችሁን በአረበኛም በእንግሊዝኛም ትጽፋላችሁ። ኢሜይላችሁ፣ የተወለዳችሁበት፣ እዚህ ጋር ጾታ፣ ይሄንን ነው የምትሞሉት መጀመሪያ ስትመዘገቡ። በእርግጥ ወደፊት በደንብ እናየዋለን። እና ሀገራችሁ፣ ዜግነታችሁ ምናምን የመሳሰሉትን የምታዩበት ነው። ሌላኛው ይሄኛው ደግሞ እዚህ شهادات የሚል ይታያችሁ ከሆነ ችኛዋ ማለት ነው። እሷ ደግሞ ተምራችሁ ሰርቲፊኬቱን የወሰዳችሁበት፣ ካልወሰዳችሁም መውሰድ የምትችሉበት ምንጊዜም active የሆነ ነገር ነው። በየትኛውም ጊዜ እነዚህን ትምህርቶች ተምራችሁ ከሆነ ዛሬም ነገ መውሰድ ትችላላችሁ ሰርቲፊኬቱን። አያችሁት? አሁን እዚህ ይሄንን መውሰድ ይችላለሁኝ ስለጨረስኩኝ፣ ይሄንንም መውሰድ ይችላለሁኝ።
ስለጨረስኩኝ አንድ ጊዜ ወስዳችኋል አልቋል አይባልም። በየጊዜው መውሰድ ትችላላችሁ። በቃ ኦንላይን ነው መረጃቸው። አያችሁ እነዚህን አሁን ለእናንተ የሚያስፈልጋችሁ የእውቀት አይነት የትኛው ነው የሚስባችሁ? ምን መማር ትፈልጋላችሁ? ኢማን ተውሂድ፣ በሱ ላይ ዲፕሎማ ያስፈልጋችኋል። ኡሱል አልፊቅህ ያስፈልጋችኋል። ዑሉም አልሐዲስ ያስፈልጋችኋል። ሲራ ያስፈልጋችኋል። ኢማም ኸጢብ ከሆናችሁ በዛ ዙሪያ ራሳችሁን ማዳበር ትፈልጋላችሁ። ዳኢ ከሆናችሁ ዱዓቶች፣ አረበኛ ቋንቋ፣ ተጅዊድ ቂርአት ላይ ትኩረት የምታደርጉ ሰዎች፣ ነሁ ላይ፣ አዳቡ ጧሊቢል ኢልም ስትማሩ ከማን መማር አለባችሁ? እነዚህን ነገር ማወቅ ትችላላችሁ ማለት ነው። ሌላኛው ይሄ ተቋም የሚገርመኝ ለምሳሌ ይሄንን እንጫነውና ይሄንን ዲፕሎማ ማን ከየት እንደወሰደው ጭምር በዝርዝር ያሳያል። ከስንት ሀገር ስንት ሰው እንደተማረ እንደተመረቀ ያሳያል ማለት ነው። ለምሳሌ ከኢትዮጵያ ስንት ሰው ይሄንን ትምህርት ተምሮታል፣ ከኬንያ ስንት ሰው ይሄን ትምህርት ተምሮታል የሚለውን ነገር በዝርዝር ያሳያቸዋል። እሱ ገርሞኛል ማለት ከሌሎቹ ተቋማቶች የተለየ ሆኖ አግኝቼዋለሁኝ። በዚህ ትምህርት ላይ ወይም በዚህ website ላይ ይችን ሶስት ሰረዝ ተጭናችሁ እዚች ጋር ያለችውን እሷን ስትጫናት እነዚህ ይመጣሉ። الرئيسة የሚል አለ፣ الدبلومات የሚል አለ። طريقة التسجيل እንዴት ነው የምንመዘገበው? المدرسون በተቋሙ ላይ አስተማሪዎች፣ الجوائز እንደ ሽልማት የሚሰጥ ስጦታ ካለ፣ ከታች ደግሞ መግቢያ ላይ እንዳነሳው ጃሚአቱ ኢብኑ ከሲር የሚባል ዩኒቨርሲቲ አለ። ስለሱ ዝርዝር ነገር የሚያነሳው ነገር አለ። ከዛ اتصل بنا ይላል። ይህ ተቋምና ሰዎቹ የሚገኙበት መንገድ በጣም በብዙ መንገድ እናገኛቸዋለን። ስለሱ ያወራል ማለት ነው በዝርዝር። እዚህ ጋር እኔ ያላነሳሁትንም ነገር ማየት ትችላላችሁ ለማለት ነው። ብዙ ነገር ማየት ትችላላችሁ። አያችሁት? طيب። እንደዚህ እያደረጋችሁ ሳብ ሳብ እያደረጋችሁ ብዙ ነገር መመልከትና ለእናንተ የሚስባችሁን ነገር መማር ትችላላችሁ። الحديث وعلومه የሚለውን ተጭኘዋለሁኝ። ስትጫኑት በዚህ መልኩ አንድ ሁለት እያለ 12 ነው፣ 14ቱም የትምህርት አይነት ይመጣላችኋል። አያችሁት? ይችን ነበር ማሳየት የፈለግኩት። أسماء الخريجين في دبلوم الحديث وعلومه حتى اليوم 115 ተማሪዎች ተመርቀዋል በዚህ ዲፕሎማ ማለት ነው። እዚህ ጋር ይታያችኋል አይደለም? 115 ተማሪዎች። ከዛ 115ቶቹ ለሀገር ሲከፋፍላቸው የሀገራት ባንዲራ ይታያችኋል ብዬ አስባለሁኝ። እዚህ ጋር ማን ይታያችኋል? የመን፣ የተቋሙ የተመሰረተበት ሀገር ራሱ። የሚገርመው ሀገራችን ኢትዮጵያ እዚህ አያችኋታ። ኢትዮጵያ 27 ተማሪዎች ተመርቀዋል። ማሻአላህ። እዚህ ኤርትራ ያለች፣ አፍጋኒስታን፣ እዚህ ጋር ኢንዶኔዚያ፣ ኡጋንዳ፣ ኡርዱን። ከየመን ቀጥሎ በሁለተኛ ደረጃ ሀገራችን ኢትዮጵያ ብዙ ተማሪ የተመረቁባት ሀገር ሆና ተመዝግባለች። አያችሁ፣ ከ130 ሀገራት በላይ በዚህ ተቋም ውስጥ ሰዎች ተምረው ከ300,000 ተማሪ በላይ ይማራል። ትልቁን ቁጥር ግን በሁለተኛ ደረጃ ይዛ የምታዩት ሀገራችን ኢትዮጵያ ነች ማለት ነው። ከዛ ራሷን ኢትዮጵያን ስትጫኑ 27ቶቹን ምሩቅ ተማሪዎች ስማቸውን ጭምር ያመጣላቸዋል። ስም ዝርዝራቸውን ያመጣላቸዋል። ይሄ እስካሁን የተማሩት ናቸው። አያችሁ፣ እዚህ ጋር በቀስት ላሳያችሁ መሰል። የመጀመሪያው አብዱል አዚዝ አብዲ የሚባል ተማሪ፣ ሁለተኛው አህመድ ያሲን ሙሐመድ የሚባል፣ እናንተ አብቡ አህመድ መኮንን የሚባል እያለ ይቀጥላል ማለት ነው። እነዚህ ተማሪዎች ተመርቀዋል በዚህ ትምህርት በዚህ ተቋም ውስጥ ማለት ነው። የአጋጣሚ ቻት የኔም ስም እዚያ ያለች ማለት ነው። ይህንን አካሄዳቸውን ማለትም ተማሪዎቻቸውን ዶክሜንታቸውን በዚህ መልኩ ያስቀመጡበት መንገድ በኦንላይን ከሚያስተምሩ ተቋማቶች ውስጥ እጅግ በጣም የተለየና የሚስብ ሆኖ አግኝቼዋለሁኝ። እናንተ ብትረሱትም ብትጥሉትም ዶክሜንታችሁ ግን እነሱ ጋር በዚህ መልኩ ተጭኖ የሚቀመጥበት ሁኔታ ነው ያለው ማለት ነው። እና ውድ ወንድም እህቶች፣ በዚህ ተቋም ውስጥ ራሳችሁን መዝግባችሁ ለመማር አመት፣ 2 አመት፣ 6 ወር የሚባል ጊዜ ገደብ የለውም። ማለትም እነዚህ የትምህርት አይነቶች already ተጭነው አልቀዋል። በቃ ምንጊዜም active ናቸው። ከእናንተ የሚጠበቀው ነገር ገብታችሁ መማር ነው። ተምሮ ወዲያውኑ አሁን ለምሳሌ አልሀዲሱ ወዑሉሙሁ በሚለው ዲፕሎማ ውስጥ ስንት ትምህርት አይነት አለው ብለናል? 13 ይታያችኋል። እዚህ ጋር 13፣ 13ቱንም ራሳችሁ አንብባችሁ እዛ ኦንላይን ተፈትናችሁ ወዲያውኑ ሰርቲፊኬቱን ማግኘት ትችላላችሁ። ከዚህ በስተፊት ባሳየኋችሁ ተቋም በዛድ ግን ትምህርቱ ኦንላይን ነው የሚለቀቀው። በየሳምንቱ ፈተና አለው፣ ጊዜ ገደብ አለው። 2 አመት ሙሉ ሶብር አድርጋችሁ ታግሳችሁ መማር አለባችሁ። ማለት ምንድን ነው? ዛሬ ተመችቷችሁ ነገ ካልተመቻችሁ ወይም ደግሞ ማመቻቸት ካልቻላችሁ ትምህርቱን መቀጠል አትችሉም። ይሄ ግን የሚቀለው ነገር አመቻችታችሁ ለማንበብ ዝግጁ ከሆናችሁ እናንተ ከቻላችሁ በሰዓታትም ሁሉን አንብባችሁ መመረቅ ሁሉ ትችላላችሁ። ይሄ ከማቃቸው የኦንላይን ትምህርቶች ለየት የሚያደርገው ሆኖ አግኝቼዋለሁኝ። ቪዲዮ እንዳይረዝምብኝ እዚህ ለማቆም እገደዳለሁ። በአካደሚየቱ አልበልደት ጦይባ ላይ ጥያቄ ያላችሁ እና ሁለተኛ ቪዲዮ እንዴት እንመዝገብ በሚለው ላይ ጥያቄ ያላችሁ ወንድም እህቶች ሀሳባችሁን በ comment ቦታ አስቀምጡልኝ። ቻናሉን subscribe ማድረግ እንዳትረሱ። كونوا في أمان الله።